ዛሬ ሰሚት ፍየል ቤት አካባቢ ተገኝቻለሁ። ከፍየል ቤት ጀርባ ላይ አነጋጋሪ የሆነች ሴት አንድ አለች ተብሏል። ምግብ ቤት በመስራት ታወቃለች። ከዜሮ ተነስታ ሁለት በሁለት ከሆነች ምግብ ቤት ተነስታ ዛሬ G+3 ቤት ተከራይታ በጣም ብዙዎችን እያነጋገረችና ጣፋጭ ጣፋጭ ምግቦችን እያቀረበች ነው ተብያለሁ። ዛሬ እሷን አብረን የምንጎበኝ ይሆናል። ተከተሉ። ምንድን ነው የምታነጋግረው? በውበቷ ነው በምግቧ ነው የሚለውን ዛሬ የምንመለከት ይሆናል። እስኪ ምንድን ነው እስካሁን አለሽ የሚባለው special ምግብ? በምግብ ነው የምትታወቂው ተብሏል። እስኪ እዚች ጋር እኔና መጀመሪያ ለተመልካቾች ነይ እዚህ ቁጭ በይ እስኪ ለተመልካቾች ስምሽን እናስተዋውቅና ከዛ በኋላ እናወራለን። እስኪ ተዋወቂያቸው። ማን ትባላል ስምሽ?
እኔ ፀሐይ ሽሮ።
ፀሐይ ሽሮ።
ፀሐይ ሽሮ ነው።
ፀሐይ ሽሮ በመባል ነው። አድራሻሽ የት ነው? የት ነው እየሰራሽ ያለሽው? ምንድን ነው እየሰጣሽ ፍየል ቤት ሳፋሪ፣ ፍየል ቤት ጀርባ አካባቢ ማለት ነው።
ፍየል ቤት በሳፋሪ።
ምንድን ነው የምትሰሪው አሁን? በምንድን ነው አነጋጋሪ ሆንሽው? አሁን ምንድን ነው አንቺ? በውበትሽ ነው? በእርግጥ ውበትሽም ቆንጆ ነው። ምግብ ላይ ይመስለኛል አይደል?
አዎ፣ ምግብ ላይ ነው። ዶሮ ወጥ እና አገልግል በጣም አሁን አሪፍ እየሄደ ያለው አገልግል ነው።
አገልግል።
አዎ፣ ጥብስ፣ ዱለት፣ ሁሉም ነገር 24 ሰዓት ነው የምንሰራው።
Okay፣ በጣም አሪፍ።
ይህም ጥሩ
ብዙ ታዲያ ከማወራ መጀመሪያ በተግባር እንዲሆን እባክሽ አገልግል የሚባለው ምግብ ካለ እኔም ርቦኝ ነው የመጣሁት ከመንገድ ላይ። ስለዚህ አገልግሉ ይቅረብና እናውራ። እሺ፣ አገልግሉ፣ አንድ አገልግል እስቲ ያው እንደዚህ አዘን እንብላ። የተከበራችሁና የተወደዳችሁ ውድ ተመልካቾቼ በጣም ብዙዎቻችሁ ሞራላችሁ እንዲነሳሳ ነው። ስለዚህ ታሪክ በነገራችን ላይ ከዛሬ 3-4 ዓመት በፊት አውቃታለሁ። ከምንም ተነስታ ከዜሮ ትልቅ ቦታ የደረሰች ልጅ ነች። ሁለት በሁለት ቤት ነው የነበራት። ስለዚህ ይሄ ይነሳና ከእሷ ጋር አብዛኛውን ነገር የምትሰሙት ይሆናል። ይሄው መጣ፣ ተመልከቱ። በሀገርኛ ነው የሚቀርብላችሁ ከቆንጆ ሴት ቆንጆ ሞሰብ ውስጥ ላይ ደግሞ ምን እንዳለ አብረን የምንመለከተው ይሆናል። ነይ በዚህ ፀሐዬ፣ ያው አብረን እየበላን ነው ለተመልካቾች የምናሳያቸው። አስገራሚ የሆነ የህይወት ተሞክሮዋን የስራ ሂደቷን ታቀርብልናለች። አብራችሁን ቆዩ። እሺ፣ ይገለጥ። እሺ፣ በጣም አሪፍ። ተመልከቱት እንዴት አባቱ እንደሚያምር የተከበራችሁና የተወደዳችሁ ተመልካቾቼ፣ ያሁን ለሽያጭ የቀረበ ነው። ለቤት የሚመስል ነው። ተመልከቱ። እሺ ፀሐይ፣ አሁን ምንድን ነው የሚባለው?
አገልግል ነው ይሄ።
አገልግል ነው የሚባለው።
ሙሉ አገልግል፣ አንድ አገልግል።
አገልግል ነው የሚባለው። በጣም የሚገርም ነው። ስለዚህ ከፈት እናድርገውና ቀመስ አድርገን ሳልቀምስ እንዳላወራ ነው። ስለዚህ እንዴት ነው የሚበላው ነው ማለት ይቻላል። ተመልከቱት፣ ገለጥ ላድርገው ዝም ብለህ ተመልከቱት እንዴት እንደሚያምር። በጣም ብዙ ነገር ነው ያለው። ወደዚህ ስራ መቼ ገባሽ? እስኪ ፀሐይ የተወሰነ ነገሮችን ለተመልካቾች ንገሪን። ወደዚህ ስራ የገባሽው ታስታውሻለሽ? ዓመተ ምሕረቱን አታስታውሽውም? ስንት ዓመት ሆነሻል? ቢያንስ 4 ዓመት። ስለዚህ እቺ ልጅ
ወደዚህ መተነው አስፍተነው ነው።
አስፍተሽ ነው። መጀመሪያ የጀመርሽው በስንት ካፒታል ተነሳሽ?
ወይ በጣም በትንሽ ብር ነበር፣ 16 ብር።
16 በ16 ሺህ ብር የተነሳሽው።
16 ሻይ ቡና ጀምረን ከዛ ምግብ እያለን ምናምን።
Okay።
ቀስ ከዛ 24 ሰዓትም ስለሆነ አሪፍ ነበር የሚሄድልኝ፣ ጥሩ ነበር። አሁን ደግሞ ቤት ውስጥ ትንሽ ስለጠበበኝ ትንሽ አስፍቼዋለሁ። እግዚአብሔር ይመስገን።
እሺ፣ በጣም አሪፍ። እየበላሽ እስኪ ፀሐዬ ብይ፣ አንቺ እስኪ ቅመሹና ብይ ብይ። ሌላ ካሜራማኑ በጣም ምግብ ላይ አደገኛ ነው፣ ግን እኛ እናውራ እያወራን ስለሆነ ነው። ፀሐይ ስራ እንዴት ነው አሁን ያለሽበት ሁኔታ ስራ እንዴት ነው?
እግዚአብሔር ይመስገን ጥሩ ነው።
አሁን ያለንበት ቤት አሁን መቼም ከሁለት በሁለቷን አልቀረጽናትም እንጂ እኔ ስለማውቃት እዛች ጠባብ ቤት እኛ production ለመቅረጽ ስንመጣ ፊልም ለመስራት ስንመጣ ጥብብ ያለች ቤት እየቆምን ራሱ ስንበላ ነበር ቦታ እያጣን። አሁን ያለሽበት ሁኔታ በምን መልኩ ነው? ምን አይነት ቤት ነው አሁን ያለሽ?
ደህና ነው ተመስገን። አሁን ሰፋ ያለ ቤት ነው።
ሰፋ ያለ እየሰራሽ ነው ያለሽው?
ቤት ነው። አሪፍ ነው። አዎ ጥሩ ነው፣ እየሄደልኝ ያለው።
በጣም አሪፍ። ቡናሽ እንዴት ነው? ቡናሽም አሪፍ ነው ተብሏል። አሁን ብዙ ነገሯ።
አዎ ተመስገን።
በጣም አሪፍ። አሁን አጠቃላይ ምንድን ምንድን ምግብ ነው የምትሰሪው? እስኪ አሁን ለመግለጽ ያክል አሁን አገልግል ነው እያየን ያለ ነው። ምንድን ምንድን ምግብ ነው የምትሰሪው?
እንደዚሁ አገልግል እና ጥብስና ሎት፣ ቅቅል፣ ጎመን በስጋ ዶሮ ወጥ በጣም አሁን ደግሞ አሪፍ ያለው ደግሞ ዶሮ ወጥ ጥሩ ነው ያለው።
እነዚህ ነገሮች በጣም አሪፍ። አሁን ቅድም ምን አልሽኝ? እኔ ያላመንኩት ነገር 24 ሰዓት ነው የምሰራው አልሽኝ። 24 ሰዓት ነው የምሰራው።
24 ሰዓት።
Customer አለ ሌሊትም?
በጣም በጣም ሌሊት እንደውም አለ በጣም።
በጣም አሪፍ። By the way እኔ እሷ ቤት ነው አብዛኛውን ጊዜ እንደዚህ ለውጥ ያመጣሁት ማለት ይቻላል። የዋጋው ጉዳይ የተወሰነ ማውራት ይቻላል። ዋጋሽ እንዴት ነው ከሌላው ካለው ሰው ጋር?
ቀንም ሌትም አንድ ነው። ዋጋዬ አንድ ነው።
ዋጋሽ ተመሳሳይ ነው፣ ቀንም ሌሊትም ማለት ነው። አንዳንዴ አሁን
የተለየ ነገር የለውም። ሌሊት አንዳንድ ጊዜ ያው ሌሊት ላይ መጨመር ነበረ፣ ግን እንደዛ አናደርግም።
አታይ ብዙ ቦታ ላይ by the way ከተማ ላይ ያጋጥመናል። አንዳንዴ አሁን ቀረጻ አምሽተን ምናምን ስንመጣ አንዳንድ ምግብ ቤት ስንገባ ዋጋ የሚጨምሩ ሰዎች አሉ። እያወቁ ተመሳሳይ ነው።
አንድ ነው የኔ ዋጋ፣ ቀንም ሌትም አንድ ነው።
በጣም አሪፍ። እሺ ፀሐይ፣ እዚህ ምግብ ቤት ላይ ስትሰሪ ቻሌንጁ ምንድን ነበረ? አሁን እንደ ሴትነት የተፈታተነሽ ነገር ምንድን ነው? Challenge እንደው ያጋጠመሽ ነገር አለ መጥፎ ነገር?
እዚህ ምግብ ላይ ስኬታማ ለመሆን አሁን ያጋጠሙሽ እንቅፋቶች ምንድን ነበሩ?
እሱ ፈተና ይጠይቃል። በጣም ትዕግስት ይጠይቃል። በጣም ብዙ ነገሮች፣ የሀገር ጉዳይም ቀዝቃዛ ይሆንባል ሳትሰራ ይሆናል። ግን ተመስገን 24 ሰዓት በመሆኑ ቀን ካልሰራሁ ሌሊት ስለምሰራ ተመስገን፣ እግዚአብሔር ይመስገን።
እሺ፣ በጣም አሪፍ፣ በጣም አሪፍ። አሁን የተወሰነ ነገር ልንገራችሁ። በጣም ብዙ ተመልካቾችም ትጠይቁኛላችሁና ቤት ኪራይ እየተወደደብን ነው፣ እዚህ ቦታ እንዴት ይሰራል፣ እንዴት ይሆናል፣ ይህን ያክል 100,000 ብር ቤት ተከራዩ ስላችሁ ራሱ የምትደነግጡ ሰዎች አላችሁና ፀሐይ ድሮ ስንት ሺህ ብር ነበር የተከራየሽው? አሁን ስንት ደርሰሻል? ዝም ብሎ ለመናገር ቤት አከራዩ ምናምን ተይው፣ ችግር የለውም።
አዎ፣ ያሁንማ በጣም ውድ ነው። ግን ያው ቢሆንም ደግሞ ያው ስላለ አልጋም ስላለው ደህና ነው አሁን።
ስለምትሰሪ ችግር የለውም። Okay፣ በጣም አሪፍ። ስንት ያቺ ያኔ ስንት ነበረች? ለምሳሌ ስንት ብር ነበር?
ያቺማ በጣም ትንሽ ብር ነበር። 16,000 ብር ነበር።
16,000 ብር ነው የተነሳችው። ዛሬ ላይ ስንት የቤት ኪራይ የከፈልሽ ነው?
አሁን 130,000 ነው የምከፍለው።
130,000 ብር አስቡት። እነዚህ ፀሐይ ሽሮ ብላ 130,000 ብር እየከፈለች በጣም እንትን እያለች ነው ያለችው። ለብዙ ሰዎች አሁን በጣም ሰዎች ተስፋ የሚቆርጡ አሉ፣ እንድከስር ይሆን እንደሚሉ ሰዎች አሉ። ለነዚህ ሰዎች ምንድን ነው የምታያቸው? አሁን ቢዝነስ ሲጀመር መጀመሪያ የነበረሽን ፈተና ታውቂዋለሽ። ለምሳሌ እዚህ ቤትም ስትገቢ ይሄ 130,000 ብር እከፍለዋለሁኝ እንዴት ነው የሚለው ነገር ነበረሽ አንቺ? ምን ነበር ፈተና?
በጣም ምንም ስለምሰራ እኔ ምንም እሰራዋለሁ ብዬ ነው የተሰለፍኩት። ደግሞ በጣም ከባድ ነበር፣ ግን ይፈትናል ስራ።
አዎ፣ በጣም።
መታገስ ግድ ነው።
መታገስ
መውደቅ መነሳት ያለ ነው። ያከስራልም ደግሞ ከስሬም አውቃለሁ።
ከስረሽ ታውቂያለሽ?
አዎ። ከስሬም ግን ወደ ኋላ አልሄድም። አይ ነገ ያው ስራው በመቀዛቀዝ ስራ ለምን ያ ፈሳሽ ይኖራል ምናምን መንገድ ሲቆፋፈር ስለሚኖር ትንሽ ሲቀዘቅዝ ነበረ።
ስለዚህ የሚከስረው አሁን በአንቺ ችግር ሳይሆን አንዳንድ ሀገራዊ ችግር አሁን የጸጥታ ጉዳይ ሲሆን የኮሮና ጊዜ ማለት ይቻላል።
ሀገራዊ ችግር ነው እንጂ
በእነዚህ ጊዜ ነው እንጂ አንቺ በምትሰሪው ስራ ትከስሪያለሽ ብዬ አላስብም። ለምሳሌ አሁን የምትሰሪው ምግብ ሳይጣፍጥ ቀርቶ ወይ ዋጋሽ ተወዶ አይደለም የምትከስሪው ብዬ አስባለሁ። በጣም ለተመልካቾች በብዛት ማሳወቅ
በሁሉም ነው እና ያ እሱ ደግሞ ተመስገን ነው። አሁን እየታገልኩኝ ነው ሌትም ቀንም ስለሆነ ማለት ነው። ለኔ ያልጎዳኝ ነገር በርትቼ መስራቴ ነው፣ ሌትም ቀንም ስለሆነ ማለት ነው።
በጣም አሪፍ። እንደው ስደትን ተመኝተሽ ታውቂያለሽ?
ኧረ አላውቅም።
አታውቂም? ከስደትና እዚህ አገር ላይ ከመስራት የትኛውን ትመርጫለሽ?
አገር ላይ መስራት።
አገር ላይ መስራት ይሻላል።
ለምን መሸነፍን አለመፍራት።
Okay፣ በጣም አሪፍ። አሁን አንቺ የክፍለ ሀገር ልጅ ነሽ። አዲስ አበባ መጥተሽ አሁን በጣም የተሻለ ቦታ የደረስሽ ነው ያለሽው። ለክፍለ ሀገር ልጆች አሁን አካባቢሽ ላሉ ልጆች ለድሮ እዛ ክፍለ ሀገርም የሚያውቁ ሰዎች አሁን by the way ይህን ሚዲያ ይመለከቱታል። ምን ትያቸዋለሽ? አሁን ለምሳሌ ፀሐይ ሄዳ እዛ ወይ ዱርዬ ሆናለች የሚል ሊያስብ ይችላል። ፀሐይ አልተሳካላትም ሊል ይችላል። ብዙ ሰው ወደኋላ ቀርታለች ያለሽ ሊኖር ይችላል። ለእነሱ ምን መልእክት ትነግሪያቸዋለሽ? በአጠቃላይ ይህ ስንፍናን ለሚወዱ ሰዎች ምናምን ምን ትያለሽ? እንደ ጠንካራነትሽ።
ስራን መውደድ ነው። ምንም ቢሉ ምንም ቢሉ ስራ ነው ጥሩ።
Okay፣ በጣም
ስራ ወደኋላ ለማለት እኔ ደግሞ ውስጥህ ደግሞ ፍላጎትህን የምትሰራውን ስራ በውስጥህ ፍላጎትህ ወይ ልብስ ሊሆናል ወይ ምግብ ቤት እንደዚህ ሊሆን ይችላል። በውስጥ ተነሳሽነት ምን መስራት እፈልጋለሁ የሚል ውስጣቸው ላይ መጀመሪያ መኖር አለበት አይደል?
አዎ፣ በጣም።
ከዛ ግን የምትወደውን ስራ በጠንከረ ከሰራ ውጤታማ ትሆናለህ።
ውጤታማ ትሆናለህ። ከሰዎች አሁን ያንቺን የሚወዱልሽ ነገር ምንድን ነው? አሁን ቤትሽ ላይ ያንቺ quality ምንድን ነው? ከሌሎቹ ለየት እላለሁ፣ በቃ ፀሐይ ሽሮ በዚህ ይታወቃለሁ የምትይበት ነገር አለ? ከአገልግሉ ውጪ ነው። ምን አለ አሁን ለምሳሌ ተመልካቾች ፀሐይ ጋር ይሄንን እናገኛለን ብለው የሚመጡት? ፀሐይ እንግዲህ በነገራችን ላይ እንደምታዩት ሳታናግሯት ወይ ቀልድ ሳትናገሩ የምትስቅ ልጅ ናትና ፈገግታዋ ብቻ በቂ ነው ብዬ አስባለሁና በጣም ረጅም ጊዜ ስለማውቃት ነው። በጣም መወዳት እህቴ ነች። በጣም ብዙ የ crew አባላት ላላቸው by the way በቃ በተመጣጣኝ ዋጋ ይበላሉ። ለሌላቸው አብልተሽ ታውቂያለሽ ወይ? ጥያቄ ነው። ለሌላቸው አሁን እዚህ የለኝም ብር በልቶ አሁን የለኝም ያለሽ ሊኖር ይችላል። ሰክሮ መጥቶ ምናምን የሚያስቸግር ሰው ሊኖር ይችላል። እስኪ እዚህ ላይ ገጠመኛለሽ? ለምሳሌ ወይ በልቶ የለኝም ብር ያለሽ?
አዎ፣ በልቶ የለኝም ይላል ወይ ስልክ ምናምን ነገር ያስይዛሉ ምናምን እና አንዳንድ ጊዜ ይደብራል። ያ ፈተና ነው ለእኔ። በልተህ አምጣ ምናምን ትግል ላይ ምግብ ላይ ይደብራል እና አዎ፣ እሱ ያው የሆነ ነገር ብቻ አይጠፋም፣ መፍትሄ አይጠፋም።
ይደብራል። በጣም አሪፍ። አሁን ያው ራሱን የቻለ ሌላ እንዳለ ሆኖ በትንሽ በ16 ሺህ ብር ነው የተነሳሁት ብለሻል እና ወይ ንብረት ላይ ሊሆን ይችላል፣ አሁን account ሽ ላይ ሊኖር ይችላል። እነዚህን ነገሮች አጠቃላይ ገንዘብሽን ካፒታልሽን ማወቅ እንችላለን።
አሁን ያለው እግዚአብሔር ይመስገን።
አይዞሽ፣ ምንም ችግር የለም። ይቆይ ይቆይ። አንዳንዴ ሰዎች ይፈራሉ፣ ከገቢዎችም አንጻር ይፈራሉ፣ ከምንም አንጻር ይፈራሉ። ይሄ ከሌባ በጣም እኛ ሀገር ላይ ምቀኝነት አለና ከዛ አንጻር እንቶ ግን ዛሬ ባጭሩ ምን ብያችኋለሁ? ከዚህ G+3 ቤት ተከራይታ የመጀመሪያ ground ኡ ቤት የራሷ ናት፣ ሙሉ ቢዝነስ የምትሰራበት። ፎቁ ላይ ስታዩት ደግሞ መኝታ ቤቶችን አዘጋጅታ ለሰዎች ጸጥ ያለ ቦታ ሰላማዊ የሆነ የመኝታ አገልግሎትም ከላይ ትሰጣለች። ይህ ማለት ምንድነው? በጣም ካፒታሏ እኔ ዝም ብዬ ለመገመት ያክል ዝም ብላችሁ በሚሊዮን አስቡት። ግን ይህን ያክል ብለን የምንለው አይደለም። በ4 ዓመት ውስጥ የተሻለ ቦታ ደርሳ ራሷን እያስተዳደረች፣ ሌላ ከጀርባም ደግሞ እንግዲህ ወይ የገዛችው ቤት ሊኖር ይችላል አናውቅም። እሱንም official ላለማውጣት አሁን ያለው ሁኔታ ደስ አይልም፣ ጥሩ አይልምና ግን እች ልጅ ከታች ተነስታ ሁለት ከሁለት ከሆነች class ተነስታ የተሻለ ቦታ ደርሳለች። ፀሐይ፣ ከዚህ ሽሮ ቤት ውጪ ሌላ ቢዝነስ ጀምረሽ እንደነበረ አስታውሳለሁኝ እና ምን ጀምረሽ ነበር?
ባልትና ቤት።
ባልትና ጀምረሽ ነበር።
ነበር።
አዎ፣ በጣም ሽሮና በርበሬዋ በጣም እጅ አስቆ ለብዙ ወንደላጤዎች ስታቀርብ የነበረች ከአሁን በፊትም ታስታውሱ ከሆነ አሁን ነግሬያችኋለሁና ባልትና በጣም አሪፍ ቢዝነስ ነው እላችሁ ነበረና ባልትናው ምን ለምን ተውሹ?
አዎ፣ ወደዛኝ ከዛኛው ወደዚህ ስል ትንሽ ዳጥረኛል አልኩኝና ታውኩት፣ ግን እጀምረዋለሁ።
ትጀምረዋለሽ። ምክንያቱም በጣም best በጣም tasty የሆነ ነገር ነበር። አዋጭ ነው፣ አትራፊ ነው።
አዋጭም ነው። አዎ፣ የምወደው ስራ ነው። ወደ ውጭም ስለምልክ
Okay፣ ውጭም ድረስ ትልኪያለሽ። ተመልከቱ እንግዲህ ተመልከቱ። ስለዚህ እስከ ውጭ ድረስ ሽሮ በርበሬ ኤክስፖርት ማድረግ ማለት ትልቅ ነገር ነውና በጣም አሪፍ ነው። ፀሐዬ፣ እኔ በጣም ከምንም በላይ በጣም ብዙ ምግቦችን አሁን ለተመልካቾች ወደ ውስጥ ገብቼ አሳያችኋለሁ። እንደማልዋሽ አውቃለሁ። ፊት ለፊት ያየሁትን ነው ነገር ነው የምናገረው። ፍየል ቤት አካባቢ ያላችሁ ቦሌም ሁኑ የትም ቦታ ሁኑ ፍየል ቤት ስትመጡ ፀሐይ ሽሮ በሉ። ፍየል ቤት ስትመጡ ፍየል ቤት ጀርባ ላይ ፀሐይ ሽሮ በሉ፣ ትታወቃለች። በነገራችን ላይ የዛኔ ምንም ምግብ አልነበረም እንደማስታውሰው ምግብ ቤት እንደዚህ የተሻለ ሄደን የምንበላበት አልነበረም። የፀሐይ ሽሮ በጣም ይለያል፣ ከምንም በላይ ደስ የሚል ነገር ነው። እኔ ደግሞ ከምንም በላይ ተስፋ ማትቆርጥ ሁሌ የምትበረታ ይሄ የማይሆን ነገር የማያሸንፋት ልጅ ናት ያየኋት ማለት ነው። እኔ አሁንም ሌላ ነገር ማውጣት ባይጠበቅብኝ ብዙ ሴቶች በቃ አልባሌ ነገር ውስጥ ከወንድ ጋር ከምን ጋር ከብዙ ነገር ጋር ያለውኝና እች ልጅ ሰው ሲቀርባት እንኳን በቃ በሌላ አይነት መንገድ ከመጣችሁ ዘራፍ የምትል ልጅ ናት። ስራ ላይ ከመጣችሁ ግን ወዬ ብላ ነው። እዚህ ላይ እስኪ ሰው ቢዝነስን ሲሰራ አሁን አልባሌ ቦታ ከሱስ ሊሆን ይችላል፣ ይሄ ከወንድ ጋር ያለሽ connection፣ ለዚህ ምን ምክር ትመክሪያቸዋለሽ? አሁን ስራ ላይ ማለት አሁን ያው እንደነገርኩሽ የፍቅር ጓደኛ ሊባል ይችላል፣ ሰው መያዝ። ዛሬ ደግሞ ወሮ በላ ነው የለም፣ ለዛ አይነት ነገር ለስራ ነው።
አዎ፣ ለስራ ነው።
ለስራ ነው። ስለዚህ አለቂያትም።
ስራ ቦታዬን ሲጀምር አለቃትም። በቃ አዎ፣ ስራ ቦታዬ ነኝ። ሌትም ቀንም አለሁኝ።
በጣም ብዙ ነገሮች እኔ ሰማ ነበር እና ፀሐይን እንደዚህ አንዳንድ ነገር ፈልገው መጥተው ምናምን ስትለወጥባቸው ሲሄዱ ተስፋ ቆርጠው የሚሄዱ አሉና ዞሮ ዞሮ ግን እኛ ፀሐይን ምግቧን ፈልገን ፀሐይ አገልግሎቷን ፈልገን ነበር ስንመጣ የነበረው። ከምንም በላይ ነው የምደሰትባት። በጣም በብዙ ነገሮች ትጥራለች እና ለብዙ ሰዎች አርአያ ትሆናለች። እንደው ለአጠቃላይ ላለው ሰው እስኪ እንደው ይሄ ቢዝነስ ለሚጀምሩ ሊሆን ይችላል፣ ተስፋ ለቆረጡ ሊሆን ይችላል። ስደት ላይ ደግሞ ከውጭ ሀገር ሆነው ሀገራችን ኢትዮጵያ ውስጥ ገብተን ምን እንስራ እያሉ ለሚጨነቁ ሰዎች አሁን የምግብ ቤቱን አሰራር system እስኪ የተወሰነ ንገሪያቸው እስኪ ምን ማድረግ አለባቸው እንዳይከስሩ።
ቀላል ነው፣ አሪፍ ነው። በጣም የምትወደውን ስራ ቅድም እንዳልኩት የውስጥ ተነሳሽነት ነው። ከየትም ይምጡ እዚህ ቢዝነስ የሚስሩም ሌላ የሚስሩ አይደል፣ ብቻ ከውስጥ መስራት የምትፈልገውን ነገር ጠበቅ ብሎ መስራት ነው። ያ ስራ ደግሞ ውጤታማ ሊያደርግ ይችላል። ግን የምትወደው ከሆነ ግን በደንብ በምን መንገድ ነው ወይ ሂሳብ አሰራሪ ነው ወይ ሴቱ ነው ብሎ በደንብ ራስን መጠየቅ፣ ከሰው ጋር ደግሞ በደንብ communicate ማድረግ እሱም ደግሞ ጥሩ ነውና።
እሺ ፀሐይ፣ ከዙሪያ አሁን ለስንት ሰዎች የስራ እድል ፈጥረሻል? ሰራተኞችን 10 ደርሰዋል።
10 ደርሰዋል። ደህና ናቸው፣
ተመልከቱ፣ ከብቻዋን ከሁለት በሁለት ቤት ተነስታ 10 ሰራተኞችን ቀጥራ ነው ያለችው። ደስ ይላል። ሌላ branch የመክፈት ሀሳብ አለሽ? ቀጣይ ያለሽ የ next ሀሳብ ምንድን ነው? ፀሐይ ሽሮ ፀሐይ ሽሮ
ከፍታለሁ። ያለው ነገር ሀገራዊ ነገር ቅንት ይሰራል ነውና ከፍታለሁ።
በጣም አሪፍ ፀሐይ፣ ሁሌም በጣም አሪፍ። በቅርብ ቀን ይጠብቁን ብላለች። እኔ by the way ሁሌም ከጎንሽ ነኝ ያለሁት። እኔ መጥቼ ያለውን ነገር support ለማድረግ ምክንያቱም እኔ ምግብሽን ፈልጌ ነው። እኔ ፍየል ቤት ስመጣ የምበላው አንቺ ጋር ነው ታውቂያለሽ። ሌሎቻችሁም ግዴላችሁ መታችሁ ቅመሱት፣ አገልግሉ ስትፈልጉ ምን ስትፈልጉ። ከዛ በተረፈ ደግሞ አሁን ዶሮም አለ እያንዳንዱ ዶሮ በትእዛዝ ትሰሪያለሽ።
በትእዛዝ እሰራለሁ።
በጣም አሪፍ። እሺ የ catering አገልግሎትስ? Catering ስልሽ አሁን በየቤታቸው ምግብ ተዘጋጅቶላቸው እንዲሄዱ ይህንንም እንደምትሰሪ ነግረሽኛል።
አዎ፣ አገልግልና ዶሮ ወጥ አቀርብላቸዋለሁ።
ታቀርቢላቸዋለሽ። ዋጋሽ እንዴት ነው? ተመጣጣኝ ነው?
ተመጣጣኝ ነው።
በጣም አሪፍ ነው። ስለዚህ ሌላ ቦታ ጠይቃችሁ ግዴላችሁም እጅ የሚያስቆረጥም ምግቦችን ዶሮዎችን ከፈለጋችሁ ፀሐይ ጋር ኑ። እንዲህ አይነት የሚሰራ እጅን የሚሰራ ሰውን ማበረታታት ደግሞ የኔ አላማዬ ነው። ታውቃላችሁ፣ ራስ በራሳችን እንደጋገፋለን። By the way በሌላ ቢዝነስ ያላችሁ ለምሳሌ አሁን ሞባይል ቤት ሊኖራችሁ ይችላል። ሌላ አይነት የተለየ ተአምር መኪና ስራ ላይ የምትሰሩ የተለያየ ቦታ ላይ የምትሰሩ ሰዎች ካላችሁ እንዲህ አይነት ሰው ጋር support መደራረግ በጣም ብዙዎች ያውቋታል። እናንተም ኑና አገልግሎቷን ወዳችሁ ፈቅዳችሁ በጣም ከምንም በላይ ተደስታችሁ ትሄዳላችሁ። ፍየል ቤት ጀርባ አካባቢ ነው። ለደንበኞችሽ ምን ማስተላለፍ ትፈልጊያለሽ? አሁን አዲስ ዓመት ነው ራሱ ለ customer ኦችሽ።
አዎ፣ እንኳን አደረሳችሁ።
እንኳን አደረሳችሁ ትያቸዋለሽ።
አዎ፣ 2018 በጣም ቅልል ያለ ዘመን ይመስለኛል።
ይመስላል። አዎ።
አዎ፣ ደስ የሚል ነገር ነው እና በቃ የተሻለ ዘመን ያድርግልን፣ የበረከት ያድርግልን። አዲስ
በጣም አሪፍ። በዚሁ አጋጣሚ እኔም በጣም ብዙ ነገሮችን አይቼ ስለነበረ በጣም ብዙ የመንግስት መስሪያ ቤት የመንግስት ባለስልጣናት እኔን የሚከተሉኝ አሉ። እኔ ከምንም በላይ ሰሚት ፍየል ቤት አካባቢ ያላችሁ ወረዳውም ይሁን ሌላ አካልም ራሱ support እንድታደርጓት እፈልጋለሁ። ምክንያቱም ለብዙ ወጣቶች ራሱ የስራ እድል ፈጥራለች። አንድ ሁለተኛ መደገፍ ያለባት ነች። ካሁን በፊትም መጥፎ ነገሮች ደርሰውባት ስለተመለከትኩኝ ነው። በኮሪደሩም በመንገድ ስራውም በብዙ ነገሮች ተዘጋግታ ቆይታ ስራ ጠፍቶባትም እንደነበረ ግን አልሸነፍ የምትል ልጅ ነች። ስደት አልሄድም የምትል ልጅ ነች እና ለብዙ አርአያ የምትሆን ስለሆነች ሰሚት ይሄ በተለይ ወረዳ ስንት ነበር ይሄኛው?
ወረዳ 10።
ወረዳ 10 አካባቢ ያላችሁ የትኛውም የመንግስት መስሪያ ቤቶች አሁን የዚህ የጤና ጽህፈት ቤት ልትሆኑ ትችላላችሁ፣ ንግድና ኢንዱስትሪ ልትሆኑ ትችላላችሁ፣ ገቢዎች ልትሆኑ ትችላላችሁ። Support ማድረግ አለባችሁ። እንደዚህ አይነት ሰው ምን ያስፈልጋል? ለምሳሌ የስኳር በቀበሌ ይሰጣል አውቃለሁኝ። እንደዚህ አይነቱ ሰው support መደረግ መቻል አለበት። ቡና፣ ዘይት፣ እንዲህ አይነት ሰው support ሲደረግ ስደት አልፈልግም አልሄድም። ምክንያቱም ዋናው ዓላማ የመንግስትም ዓላማ ወጣቶች ወደ ስደት እንዳይሄዱ እዚሁ እንዲሰሩ ራስ በራሳቸው የስራ እድል እንዲፈጥሩ ስለሆነ ከምንም በላይ support እንድታደርጓትም ስል በእኔ በሀብትሽ ሚዲያ ስም ነግራችኋለሁ። ፀሐይ በጣም ነው የማመሰግነው። ግዴላችሁም ኑ፣ discount ም ይኖረዋል በእኔ ስም። ያላችሁም የሌላችሁም ኑ እስኪ ግዴላችሁም አወያዩዋት። እንደ ቤተሰብ እንደዚህ ገበታ ቀርቦላችሁ የምትበሉበት ከትንሽዬ ጀምሮ እንዳቅማችሁ በርካታ ቅቅል፣ ምንቼት በሉት ምን በሉት አገልግል በሉት ዶሮ ወጥ በሉት በጣም እጅ የሚያስቆረጥሙ ምግቦች የሚገኙበት ቦታ ከፍልቅልቋ ከፀሐይ ቤት ነው። እንውላችኋለን። የመጨረሻ መልእክት ይሄ ነው። ፀሐይ በርቺ፣ ጠንክሪ። ከፍየል ቤቱ ጀርባ ግዴላችሁ ፍየል ቤቱ ጋር ብቅ ካላችሁ ፍየል ቤቱ ጫፍ ላይ ያለው ራሱ የትራፊክ መብራቱ ጋር ራሱ ትራፊኩን ብትጠይቁት ራሱ ይነግራችኋል። ፀሐይ ሽሮ ብትሉት ታዋቂ ነች በጣም ከላይ እስከታች ማለት ነው። ስለዚህ ይሄንን ልላችሁ ፈልጋለሁ። የዛሬ በጣም ጠንካራ ጀግና የሆነች ከትንሽዬ ተነስታ ትልቅ ቦታ የደረሰች ብዙዎችን እያነጋገረች ያለች፣ ምክንያቱም ጸጥታ አሰኝተን ነው እንጂ ቤቱ በጣም ግርግር ነው። ወደ ውስጥም ወደ ላይም በጣም አሪፍ ላይ ነው ያለችው። በርቺ፣ ጠንክሪ ልልሽ እፈልጋለሁ። ፀሐይ ሌላ ጊዜ እንጎበኝሻለን። የመጨረሻ መልእክት አለሽ?
በጣም አንተንም በጣም ሀብትዬ በጣም Thank you።
ችግር የለውም፣ ችግር የለውም።
አንተን ማመስገን እፈልጋለሁ።
ምን ችግር የለውም። ነገ ትልቅ ቦታ ደርሰሽ እንደማይሽ አመሰግናለሁ። በጣም ለሁላችሁም መልካም የስራ ጊዜ። ተደጋግፈን ያለውን ነገር support ተደራርገን የተሻለ ቦታ እንደርሳለን። ይህ የስራ ሰው ወይም ደግሞ ቢዝነስማን የተሰኘው ሚዲያ ነው። በርካቶችን ቢዝነስ ላይ የተሰማሩ አቅም የሚያስፈልጋቸውን ሰዎች እያቀረብን ለእናንተ ተሞክሮውን እንሰጣችኋለን። ሀገራችንን በቀጣይ ሰላም ያድርግልን። ሀገር ሰላም ስትሆን ምንም መስራት እንችላለን። መንገዱ ሁሉ ሰላም ሲሆን ስራ አትናቁ፣ ዝቅ ብላችሁ ስሩ። ትናንትና ያልነገረችኝ ነገር አለ እኔ ስለማቅ ነው። አንዳንዴ እኛ ዝቅ ብለን ስንናገር ፀሐይ I think እኔ ከትንሽዬ ከቤት ሰራተኝነት ተነስታ ትልቅ ቦታ እንደደረስሽ ነው የማውቀው። ገብቶሻል አይደል? አልተናገርኩበት። ከቤት ሰራተኝነት 10 ሰራተኞችን እስከ መቅጠር የደረሰች ጀግና ታታሪ ነች። ገንዘቡን አሁን ባትናገርም ካፒታል አጠቃላይ መጠኗ በሚሊዮን የሚቆጠር ነገ ሌሎች branch ኦችን መክፈት የምትፈልግ እህቴ ስለሆነች በዚህ ጉዳይ ላይ ጠንክሪ በርቺ ልልሽ እፈልጋለሁ። ሌላ ጊዜም ተመልሼ እመጣለሁ ወደ ምግቤ። ካሜራማኑን በጣም ራቁን እየዋጠ ነው ያለውና ስለዚህ እባክህና ሌሎች ምግቦችን ወደ ውስጥ ገብቼ ጓዳ ላይ ያሳያችኋለሁ። ፀሐይን screen ኑ ላይ ባለው ስልክ ቁጥር ደውላችሁ እዘዟት ልላችሁ እፈልጋለሁ። መልካም የስራ ጊዜ። እንደምትመለከቱት ነው እንግዲህ ፀሐይ ደግሞ ሌላ የምትታወቅበት ደግሞ በቡናዋ ነው። ምክንያቱም ምግብ ከበላችሁ በኋላ ቡና የግድ ነው። ደግሞ ስለ ቡና ሲነሳ መቼም ያው ቡና የት ነው በቃ ጣፋጭ ቡና፣ ግማሹ ገብስ አድርጎበት ነው ይላል፣ ግማሹ ከልጅቷ ቆንጆ ስለሆነች ነው ይላል፣ ግማሹ ምናምን ይላል እና የፀሐይ ሽሮ ቡና ግን original typical የሆነውን ቡና በማፍላት ትታወቃለች። በጣም ብዙ ሰዎች ቡናዋን መጥተው ይጠጣሉ፣ እኛም እንጠጣለን። ከምግብ በኋላ ቸሰስ የሚያደርጋችሁን የሚያረጋጋችሁን ማለት ነው። ቡና ይሄው ስኒው ቀርቦልናል። አሁን ቡናው ሊቀዳልን ነው። እባክሽ ቡናውን ቅጂልን። ይሄው ተመልከቱት፣ እንዲህ እየተቀዳ ነው። የሚገርም ቡና ነው እንደምትመለከቱት ነው። ከና ኮረፋቱ ነው ደግሞ አባት እንደ ድሮ አባቶቻችን እያልክ የምጠጣው ቡና ነው። በጣም አሪፍ። እንግዲህ ስኳርም ተደርጎበታል፣ እናማስላለን። በጣም እንደዚህ አይነት ሰውን ማበረታታት የግድ ይላል። እንደዚህ አይነት ሰው በጣም ጀግና ሰው ነው። ለብዙ ሰዎች አርአያ የሚሆን ሰው ነው። ብሬ ይህን ይመስላል።
በጣም የእውነት በጣም ደስ የሚል ነው።